በክፍል 20 መጨረሻዎቹን ለማስታወስ ያክል ጽናት በወሰደችው መድኃኒት ራሷን ስታ ከወደቀች በኋላ እንደምንም አፋፍሰው ወደ መኝታ ክፍል አስገብቷት እያረጋጋትና እንቅልፍ እንዲወስዳት ካደረጋት በኋላ ኪራ ማለት ነው። ከዛም ቤቲ ለምን አብሯት ተኛ በሚል ተናዳ ሄዳ ኪራን ከመኝታ ክፍል እንዲወጣ አድርገው ነበረ ፕሮግራሙ የተቋረጠው ማለት ነው። ታዲያ ጽናት ዛሬ ነቅታ ይሆን ወይስ እንደተኛች ይሆን? ጽናት አሁን ላይ ምን ላይ እናገኛት ይሆን? እስኪ የምናየው ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። አመሰግናለሁ። ዛሬ እንግዲህ ቤቲና ኪራ አንድ ላይ ተኝተው ስለ ሶሲ እብደት እያወሩ ነው። ለምንድን ነው ግን እንደዚህ የሆነችው እያለች ነው። ቤቲም ተናዳለች። ኪራም እንደዚሁ ተናዶባታል። ኪራም ከፍቅረኛዋ ጋር ከተለያየች በኋላ ራሷን በሱስ እየደበቀችና ሱሰኛ ሆና ከዛም ደግሞ ሱሱን ካልወሰደች እንደዚህ እንደምታብድ እየነገራት ነበረ። ታዲያ አንድ ሰው ከዳኝ ብላ ሌላ ህይወት መጀመር ሲገባት ለምንድን ነው ወደ ሱስ የገባችው እያለችው ነበር። ኪራም በጣም ነው የምታሳዝነኝ፣ እንግዲህ ሱሱን የለመደችውን ሱስ በማትወስድ ሰዓት እየቀወሰች እንደሆነ እየነገራት ነበረ። ታዲያ አንተ እያዘንክ እስከ መቼ ነው እያለች ነው። እንግዲህ ስለ እሷ አንዳንድ ነገር እያወሩ ሳለ በሩን ሳታንኳኳ ሶሲ ገባች ማለት ነው። ከዛ በኋላም እንዴት አንቺ ሳታንኳኪ ትገቢያለሽ? የአባወራ ክፍል መሆኑን ረሳሽው እንዴ አለቻት ማለት ነው። ከዛ በኋላ ማለት አቋረጥኳቸው አይደለም ማለቴ አለችና የፊያንሲ ፍቅር ለማለት ነው ያውም አልደረሰም አለችና አሾፈች ማለት ነው። እሷን ደግሞ ብርድ እንዳይመታሽ ልበሽ እያለቻት ነው ቤቲን። ኪራ ቲሸርቱን እየለበሰ ነበር። እንደው አትልበስ ገላህን እንደው አውቀዋለሁ ብላ ተናገረች። ምን እያልሽ ነው ሶሲ? ለምን ዝም አትይም እያላት ነው። ማለቴ በልጅነቴ በአንድ ሳፋ ታጥበን ያደግነው አለችና ማሾፍ ጀመረች። ከዛ በኋላ ኪራም ጠየቃት። ለጽናት ምንድን ነበር የሰጥሻት? ምንድን ያደረግሻት ጽናትን ተናገር እያላት ነው። ማለት ምን ሆነች ምን ሆነች አለች። እንግዲህ ጽናት መድኃኒቱን ከወሰደች በኋላ ምን እንደሚያደርጋት ስለምታውቀው ስሜቱን ጽናት በህመሟ ወይም በምትቃዥበት ሰዓት እንደ ፊልም እያየች መዝናናት ስለምትፈልግ ይህንን ማየት ባለመቻሏ ተናዳለች። ወይኔ አመለጠኝ አለች። ማለቴ በቃ ሌላ ዓለም እንድታይ ነው ያደረግኳት አለች ማለት ነው። እንደውም በውድ ዋጋ ነው የሰጠዋት ለራሷ ብዬ ነው አለች። ይገባኛል፣ ነገር ግን ጽናት ማለት መድኃኒት ወስዳ አታውቅም እያላት ነበረ። ከዛ በኋላ አንዳንድ እያለች አበሸቀቻቸው። ውጪ እያሏት ነበር። ሻወር ልወስድ ነው አለችና ቲሸርቷን ፊታቸው ላይ ልታወልቅ አለች። ስነ ስርዓት አታውቅምና ስነ ስርዓት አታውቂም ግን ውጪ አለች ኮስተር ብላ ቤቲ። ከዛ ኪራም ተጨምሯል። ዛሬ በጣም ነው የተናደደባት። ውጭ ነው ምልሽ ሶሲ አላት ማለት ነው። ነገር ግን አሁንም አልሰማችም። አይን አውጣ ናት። እጇን እየጎተተ ወደ ታች ወሰዳት። ከዛ ወደ ታች ወስዷት ሶፋ ላይ ተቀምጣ ሳታፍሪ መጣሽ ወይ? ምን ልታረጊ መጣሽ? ጽናትም ምንድን ነው ያደረግሻት እያለ ነበረ ናሆም። ከደበረህ መውጣት ትችላለህ እያለች ነው። ናሆም ታዲያው ለምን ወደ መጣሽበት አትሄጂም? ከአንቺ ጋር ለአንድ አፍታም ያህል መጨቃጨቅ እንዴት ይደብራል እያላት ነበረ። ከዛ መራዊትም መጣች። ሳታፍሪ መጣሽ አንቺ እህቴ ምንድን ነው ያደረግሻት አለቻት። ድሮም ቤተሰብ ቤተ ዘመድ እንደሆናችሁ አውቅ ነበረ። ቆይ እናንተም መድኃኒቱን ወስዳችሁ ነው ወይ አለች። ጭራሽ ማለት ነው። መራዊትም በጣም ተናዳባት ስለነበረ እየተናገረቻት ነው። ከዛ እሰይ አለች ኪራ ስታይ ማለት ነው። ኪራ ያግዘኛል ወይም ይራዳልኛል ብላ ፈልጋ ነበረ። ከዛ ኪራ ሲመጣ ኪራ አንድ ነገር በላቸው እነዚህ ልጆች ስርዓት አስይዛቸው አለች። ከዛ guys ልክ አይደላችሁም ግን ምን ሆናችሁ ነው አለች። ኮስተር አለችና ማለት ነው። የሌባ አይነ ደረቅ አሉ መልሶ ልብ ያወልቅ። ከዛ ኪራም ሶሲ አንቺ ያደረግሽው ትክክል አይደለም፣ ዛሬ ያደረግሽው ግን ታውቆሻል እያላት ነበረ። ቤቲም እንደዚሁ ለምንድን ነው እንደ ጥፍርሽ ቆሻሻ የማትቆጥሪያትን ልጅ መኝታ ክፍሏ በመሄድ መድኃኒት የሰጠሻት አለቻት። ኪራም ቀጠለ፣ ጽናት አንድ ነገር ብትሆን ግን የምለቅሽ ይመስልሻል አላት ማለት ነው።
መራዊትም ጽናትን በጣም ነው የምንወዳት፣ ለምንድን ነው እንደዚህ ያደረግሽው እያለች ነው። ከዛ ጭቅጭቁ ጠናብኝ አለችና በቃ አጨቅጭቁኝ ብላ ተፈንጥራ ትታቸው ወጣች ማለት ነው። ከዛ በኋላ ጽናት ራሷን በእጇ ደግፋ እየተንገዳገደች ወረደች። ጽናት አሁን ተሽሎሻል አይደል እያሏት ነበረ። አዎ ይሻለኛል ብላ ከነሱ ፊት ቁጭ አለች። ካሉት ቤተሰቦች መካከል ሶሲ ብቻ የለችም። ሶሲ የት ሄዳ ነው ብላ ጠየቀች። ከዛ ናሆም አይ አሁንም አንቺ ትጠይቂያለሽ አላት ማለት ነው። ቤቲ ደግሞ በፊት ቤቲ ሁለት ሆነሽ ታየሽኝ ብላ ስለነበረ ከዛ ጽናት አሁን ስታየኝ አንድ ነኝ አይደል አለቻት። አዎ አንድ ነሽ አለች ጽናትም። ከዛ ኪራም በዚህ ሰዓት ቀልድ መቀለድ አልፈለገምና ዝም በይ አለ ቤቲን ማለት ነው። ጽናትም እርስ በርሳቸው የሚተያዩበት ግራ ስለገባት ምንድን ነው የተፈጠረው? ምንድን ነው የሆነው ቤት ውስጥ እናንተ ምን ተፈጥሯል? እያለች እየጠየቀች ነበረ። ከዛ ናሆም ቀደም አለና የማይሆን መድኃኒት ሰጥታሻለች ሶሲ አለች። ደነገጠች ማለት ነው። ከዛ ቤቲ ቀበል አደረገች። ቤቲም ተናገረች እንደዚሁ፣ አዎ ሶሲ መድኃኒት ሰጥታሽ ነበር፣ ገድላሽ ነበር አለቻት። ምን አደረግኳት ግን ምን አድርጊያት ነው መድኃኒት የሰጠችኝ አለች። ከዛ በኋላ ኪራም ከዚህ በኋላ የሶሲን አንድ ነገር እንዳትወስድ የሶሲን እቃ እንዳትነኪ ሲል አስጠነቅቃት ማለት ነው። ከዛ እሷም ቁርስ ልስራ ወደ ኩሽና ሊሄድ እያለች ነበረ። ኪራም ቁጭ በይ ዛሬ ረፍት አድርጊ፣ ችግር የለውም መራዊት ትሰራለች አላት። አይ እሰራለሁ አለች። ከዛ በኋላ እንግዲህ በበነገታው መሆኑ ነው። በጠዋት ተነስታ ኩሽና ገብታ እየተንጎዳጎደች ሳለ መራዊት መጣች። መራዊትም እሺ በጧት ተነስተሻል፣ ለምን እኔን አልቀሰቀስሽኝም አለቻት። እንደው መኝታ ክፍሉን ራሱ ያስተካከልሽልኝ ማለት ትራሱን አስደግፈሽኝ ቀስ ብለሽ ተነሳሽ አይደል አለቻት። አዎ እንቅልፍ ይውሰድሽ ብዬ ነው እንዳትነሽ ብዬ ነው አለቻት። ከዛ ታማ እየቃዠች ስለነበረችበት ሁኔታ እየነገረቻት ነበረ። አይ ትናንትማ እንዴት ዘና ፈታ እንዳረግሽን አለቻት። ምን ነበር የተፈጠረው አለቻት። ከዛም መራዊትም ከምኑ ልጀምርልሽ ማለቴ ከኮሜዲ ወይስ ከሙዚቃው ወይስ ከልቅሶ ከምኑ ልጀምርልሽ አለቻት። ደስ ካለች ጀምርልኝ አለቻት። ከዛ ሶፋ ላይ ከኪራ ጋር እጅ ለእጅ ተያይዘሽ ስትደንሽ ነበር አለቻት። አለች ደነገጠች ማለት ነው። ከዛስ አለች። እሺ ከዛም አለ ወይ ውርደቴ፣ ሰው ባለበት ሰው ሁሉ ተሰብስቦ አይቶኛል እያለች ነው። ከዛማ እንቅልፌን ፍለጋ እያልሽ የኪራን ስልክ አበራሽና ሶፋ ስር ስትፈልጊ ነበር። ምን እየፈለግሽ ነው ስንልሽ እንቅልፌን አልሽን። እኛም ተያይዘን ሳቅን። ቆይሽና ደግሞ ለአባቴ ልደውል አልሽና አለቀሽ እያለች እየነገረቻት በሆነው ነገር ተገርማ እየሳቀችም ሳለ ኪራ መጣ ማለት ነው። ኪራም ተጨመረ። አይ ትናንትማ ዘና ፈታ አረግሽን እያለ እሱም እንደዚሁ ደገመው ማለት ነው። ጽናትም በሆነ ሁሉ ግራ ተጋብታ ወደ ሳሎን ሄዳ ማማሰያ ይዛ ነበረ። ብቻዋን ቁጭ ብላ ነበር። ከዛ በኋላ ይቹ ሶሲ መጣች። እሺ ማማሰያ ሳሎን ምን ይሰራል? ጽናትም ቀጠለች። ሰራተኛ ሳሎን ምን ይሰራል አትኝም ነበር አለቻት። ታዲያ ሶሲም እሱም ትክክለኛ ጥያቄ ነው አያይዘሽ መልሽልኝ አለቻት ማለት ነው። ከዛ ትናንት ምን ነበር የሰጠሽኝ ግን ይኸው መሳቂያ አደረግሽኝ እያለች እየጠየቀቻት ነበረ። እነሱ የጨቀጨቁኝ ይበቃል፣ አንቺ አታንሽብኝ ስትል ተናገረች። ከዛ በኋላ አረ እባክሽ ጨቀጨቁሽ እንዴ አለቻት። አዎ ኪራ እንደዛ ከሚናገረኝ ቢመታኝ ይቀለኝ ነበረ፣ በጣም ነበረ አሰሪሽ ኪራ እንደዛ የተናገረኝ መጥፎ ነገር አለቻት ማለት ነው። እሺ ኪራ ተቆጣሽ ብላ ደስ አላት ጽናትም። ሶሲም ራሷን እየነቀነቀች ምንድን ነው ግን እንደዚህ የሚያካብዱት ስትል ለጽናት መለሰችላት። ከዛ ጽናትም ብሞትስ አለቻት ማለት ነው። ከዛ ብትሞችማ ማንም የሚናገር የለም የሞትሽበት ምክንያትም አይታወቅም ስትል ጭራሽ አናደደቻት ማለት ነው። ከዛ በኋላ ጽናትም የሰው ነፍስ ገድላ አንቺ ቀላል ነው ስትል ጠየቀቻት።
ሶሲም ታዲያ የሰራተኛ ነፍስ ቀላል እንደሆነ ለመናገር ሞክራለች ማለት ነው። ከዛ ክብደቱ እንደየሰው ማንነት ይለያያል ብላለች። እንግዲህ የሰው ነፍስ ማለት የሀብታሞችና የድሃዎች ነፍስ የተለያየ ነው ለማለት ፈልጋለች። አይቺ ምድር ግን ይልቁንስ ምንድን ነው ምሰሪ እያለቻት ነበረ። ከዛም ስለምትሰራቸው ምግብ አጥሚት፣ ገንፎ፣ በመሀል ፓፓያ ምናምን እያለች የሚሆነውን ከማይሆነው እየቀላቀለች ጽናት ነገረቻት ማለት ነው። እንግዲህ ይህንን የምትነግራት የሶሲን ባህሪ ለመግለጽ ስለፈለገች ነው። ከዛ ምን ታረጊ ነበር እያለቻት ነው። ጸጉርሽን ይዤ ሹርባ ሰራሽ ነበር ስትል ጽናትም በቅኔ ነግራታለች። ሶሲም ጽናት በተናገረቻት ቅኔ ተናዳ ማለት ነው ከቤት ወጣች። ከዛ ቤቲ ተተካች ማለት ነው። ቤቲ አሁን ጽናት ላይ በደረሰው ነገር አዝና ሳይሆን እንደ መጠቀም ፈልጋለች። ልጅቷን በዚህ ሰበብ ከቤት እንድትወጣላት እያደረገች ነው። ይችን ልጅ ተባብረን እናስወጣት እያለች ነበረ። ጽናትም ነገሩ ገብቷታልና አይ እኔ አልፈልግም፣ መጥፎ ለዋሉልህ በጎ አድርግ ነውና የአባቴ ጸሎት ይረዳኛል፣ እኔ ምንም ሰውን መበቀል አልፈልግም እያለች እየመለሰችላት ነው። ቤቲም ታዲያ ሀሳቧን ስላልተቀበለችላት ጽናት ተናዳ ነበረ። ጽናትም ድስቴን የጣድኩትን ረሳሁት ብላ እየሮጠች ወደ ኩሽና በምትሄድበት ሰዓት ኪራ ነበረ። ኩሽና ውስጥ ኪራን ያገኘችው። ኪራን እንደነበረ አላስተዋለችውም። እዛው ተጋጩ ማለት ነው። ከዛ በኋላ ለዛሬውም ለትናንቱም ይቅርታ አለችው። አይ ትናንትማ እንኳን እንደዛ ሆንሽ፣ ለእኔ ያለሽን ስሜት እኮ ገለጽሽልኝ፣ በጣም ነበረ ደስ ያለኝ እያለች ይህንን እያወሩ ባሉበት ሰዓት አይ ይቅርታ ይቅርታ እያለች እየጠየቀችው መራዊት መጣች ማለት ነው። ኧረ እባካችሁ ምግቡን አቅርቡት ብላ ወደ ሳሎን ተመለሱ ማለት ነው። ቤቲም መጣች። እንግዲህ ከእስከዛሬው ለየት ብላ በጭቅጭቋ አልሳካላት ሲል አሁን አሁን በስልት ለማስኬድ ፈልጋለች እና ለናሆም 50,000 ብር ሰተሽው ነበር አደለ አረብ ሀገር የምትሄጅበትን ብላ ትነግራታለች። በዚህም ደንገጥ ናሆም አያደርገውም ብትልም ያው ተመልሳ እያሰበች ነበረ። ከዛም ሰሞኑን ግን ምንድን ነው እየተካሄደ ያለው ደግሞ በጤናዬ ሳትፈትነኝ እያለች እየቆዘመች ነበረ። ከዛም ስትጨናነቅ ቆይታ አላስችላት ሲል ወደ አባቷ ነበረ የደወለችው ማለት ነው። አባቷንም ደውላ ስለ ጤናቸው ሁኔታ ጠየቀች። ነገር ግን አባቷ ድምፅሽ ትክክል አይደለም እያሉ እየጠየቋት ነበር። አባዬ እኔ ደህና ነኝ፣ ስለ እኔ አታስብ፣ መድኃኒትህን በትክክል ውሰድ እያለች ስለ አባቷ እየመከረችው ነበረ። ናሆም እንግዲህ እየተጨናነቀች ባለችበት ሰዓት መጣች። ከዛ በኋላ ምንድን ነው የሆነው? እውነቱን ንገረኝ፣ ለምንድን ነው ከምትሸነግለኝ እውነታውን ለምን አትነግረኝም? እያለችው ነበረ። ናሆምም በጣም ተጨናነቀ። አዎ አንድ ሰው ለብድር ብሎ ከዛ በኋላም ነገ ዛሬ ማለት ጀመረ እያላት ነበረ ማለት ነው። እኔ አንዲት ተራ ሰራተኛ እስኪ እየኖርክ ያለሁበትን ህይወት እያየህ አይደለም አላሳዝንም ማለት ነው እያለች ስትነግረው ናሆም ተጨናነቀ። አንቺ ሳትሰሚ ነገሮችን አስተካክዬ ገንዘቡን ልመልስልሽ ፈልጌ ነበረ እያለ ነው እንግዲህ ደግሞ በእኔ ያለሽን እምነት ታጫለሽ ብዬ ነው ስትለው አሁንስ ምን እያደረግክ ነው አለችው። ናሆምም ይችን ምስኪን ልጅ አሁን ከዚህ ሙድ እንዴት አድርጌ ላውጣት እያለ ነበረ። በሌላ በኩል ደግሞ አረገዝኩ እያለችው ነው ሶሲ። እንዴት እንደደነገጠ ኪራ፣ አይሆንም፣ ለምን መድኃኒት በሰዓቱ አልወሰድሽም? እንዴት እንደዚህ ታደርጊያለሽ? እኔ ልቀበልሽ አልችልም በፍጹም የራስሽን መፍትሄ ውሰጂ ሲላት ነበረ። ከዛ በኋላም ለምን እንደዚህ ትሆናለህ? አባትነትን መቀበል ለምን ያቅታል? እያለችው ነበረ። በዚህ እየተጨናነቀ ሳለ ጽናትም ወጥታ እኔ ወደ አረብ ሀገር ልሄድ ነው እያለችው ነበር። እንግዲህ ናሆም ገንዘቡን ወሰደብኝ ብላ ለመናገር ፈልጋ ነበረ። ነገር ግን እዛ ስትሄድ ያው ሊሄድ ነበረ። እሱ ደግሞ በሌላ ጉዳይ ተጨናንቋል። ሊሄድ ነበር ሊሄድ ነበር አትበኝ በቃ እያለ እንግዲህ ፕሮግራሙ እዛ ላይ ነው ያለቀው ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። አመሰግናለሁ።